በእርግዝና ጊዜ ግፊት ሲከሰት ማለት ምን ማለት ነው?
በእርግዝና ጊዜ የሚፈጠር ግፊት ከሶስት ዋና ገዳይ ችግሮች ውስጥ ያለ ነው። አንዳንዴም ራስን እስከ መሳት አይነት ስሜት፣ በማህፀን የሚፈስ ደም ሲኖር ምናልባት ከእንግዴ ልጅና የማህፀን ግድግዳ መላቀቅ በግፊት ምክንያት የመጣ ሊሆን ይችላል። ወይም ከ20ኛው ሳምንት በኋላ ከዛ ሰዓት ጀምሮ አንዲት ሴት ግፊቷ ቅድም እንዳልነው ከ140 በ90 በላይ የሚሆን ከሆነና ሽንት ምርመራዋ ላይ ፕሮቲን የሚያሳይ ከሆነ ይህንን preeclampsia እንለዋለን። ይሄ ግፊቱን እየጨመረ የ blood vessel ኦችን leakage እየጨመረ፣ ምናልባትም ለዛም ነው ከታየ ብዙ ጊዜ ግፊት ያለባቸው ሴቶች በጣም exaggerated የሆነ የእግር ማበጥ፣ ሰውነት ማበጥ ምልክቶች ይታዩባቸዋል።
ይህ በአማካሪ ዶክተርስ የ YouTube channel እየተዘጋጀ የሚቀርብላችሁ የአማካሪ ዶክተርስ ፖድካስት ፕሮግራማችን ነው። በአማካሪ ፖድካስት ፕሮግራማችን የተለያዩ የጤና ባለሙያዎችን እየጋበዝን በተለያዩ የጤና ርዕሰ ጉዳዮች ላይ የምንወያይ ይሆናል ማለት ነው። ዛሬም አንድ ባለሙያ ጋብዘንላችኋል። እንዲሁም የምንወያይበት የጤና ርዕስ የሚሆነው hypertensive disorder during pregnancy ወይም ደግሞ በእርግዝና ጊዜ የሚከሰት የግፊት መጨመር በሚል ርዕስ ይሆናል። ቀጥታ ወደ እንግዳችን እንለፍና እንግዳችን ራሳቸውን በማስተዋወቅ ፕሮግራማችን እንጀምራለን ማለት ነው። መልካም ቆይታ።
ዶክተር ሊበን አለማየሁ እባላለሁ። የማህፀንና ጽንስ ስፔሻሊስት ሐኪም ነኝ። አሁን ደግሞ በ maternal fetal medicine ወይም feto maternal fellowship program ላይ ነኝ። ቅዱስ ጳውሎስ ሆስፒታል ሚሌኒየም ሜዲካል ኮሌጅ።
ዶክተር፣ ጥሪያችንን አክብረህ እዚህ ድረስ ስለመጣህ በጣም ነው የምናመሰግነው። እንዲሁም ለዚህ ቃለ መጠየቅ ፈቃደኛ ስለሆንክ ልናመሰግን እንወዳለን። እስኪ መጀመሪያ የመጀመሪያ ዲግሪህን በሕክምና ሳይንስ ከየት እንዳገኘህ፣ ቀጥሎ ደግሞ የ residency ፕሮግራምህን ወይም specialty ን የት እንደሰራህ ትገልጽልናለህ።
የመጀመሪያ ዲግሪን ከሐዋሳ ዩኒቨርሲቲ ነው የተማርኩት በሀበሻ አቆጣጠር ከ2002 እስከ 2007 መጨረሻ አካባቢ። ከዛ ለአንድ አመት ከምናምን ይርጋለም ሆስፒታል ሕክምና ኮሌጅ እያገለገልኩ ነበር። ከዛ የትምህርት እድል አግኝቼ አዲስ አበባ ዩኒቨርሲቲ ጥቁር አንበሳ ሆስፒታል 4 አመት የማህፀንና ጽንስ ሕክምና residency ከተማርኩ በኋላ ሐዋሳ ዩኒቨርሲቲ እንደገና rejoin አደረኩ። ከዛ አሁን እንደገና ለ sub specialty program ቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ በ maternal fetal medicine program ላይ ነኝ። ይህ ማለት ምናልባት በአማርኛው ብንተረጉመው ከከፍተኛ አደጋ ላይ ያሉ እናቶችና ጽንስን የምናክምበት ወይንም ደግሞ በእንግሊዝኛው obstetrics and gynecology ነው አይደል የሚባለው። Obstetrics ን ብቻ ወስደን sub specialize የምናደርግበት የማህፀንና ጽንስ ይባላል። ጽንስ ሕክምናን እርጉዝ ሴቶችን ብቻ ወስደን high risk የሆኑ ሴቶች የምናክምበት፣ high risk fetus ወይንም ሽል የምናክምበት unit ነው።
Okay፣ በጣም ጥሩ። እሺ፣ ቀጥታ ወደ ርዕሳችን ነው የምናልፈው ማለት ነው። ዛሬ የምንወያይበት የሕክምና ርዕስ የሚሆነው ቀደም ብዬ እንደገለጽኩላችሁ በእርግዝና ጊዜ የሚከሰት የግፊት መጨመር በሚል ርዕስ ነው የሚሆነው። ስለዚህ ቀጥታ እሱን ነው የምንወያየው ማለት ነው። እስኪ ዶክተር፣ ምንነቱን ከመግለጽ እንጀምርና ምን ማለት ነው በእርግዝና ጊዜ ግፊት ሲከሰት ማለት ምን ማለት ነው?
በእርግዝና ጊዜ ግፊት ሲከሰት እንግዲህ በአጠቃላይ በእርግዝና ጊዜ የሚፈጠር ግፊት ከሶስት ዋና ገዳይ ችግሮች ውስጥ ያለ ነው። ገዳይ ስንል ለጽንሱም ለእናትም ከባድ ችግሮች ሊፈጥር ይችላል። ምናልባት እስከ 8% በዓለም አቀፍ ደረጃ እስከ 8% ሴቶችን በእርግዝና ጊዜ እርግዝናን complicate ሊያደርግ ይችላል። ይህም እንግዲህ diagnose የምናደርገው ወይንም አንዲት ሴት ይሄ ችግር እንዳለባት ለማወቅ የምንጠቀመው simply ግፊቷን በመለካት ነው። ግፊት የላይኛው ወይንም systolic ከ140 እና በላይ ሲሆን፣ diastolic ደግሞ ወይንም የታችኛው ከ90 እና ከዛ በላይ ሲሆን፣ ይሄ ደግሞ ልኬቱ ቢያንስ በ4 ሰዓት የተለያየ ሰዓት በ4 ሰዓት የተለያየ recording መኖር አለበት። ያ ደግሞ ምናልባት ከአንድ ሳምንት መብለጥ የለበትም። ምናልባት ደግሞ preeclampsia፣ ይሄ ግፊት ብቻ ሳይሆን ሌላ በእርግዝና ጊዜ የሚፈጠር የግፊት አይነት preeclampsia ነው ለማለት ከዚህ በፊት ግፊት የሌለባት ሴት ሆና የሽንት ምርመራዋ ላይ ፕሮቲን የሚያሳይ ከሆነ ይህንን preeclampsia እንለዋለን።
እሺ፣ አጋላጭ ምክንያቶቹን እስኪ እንነጋገር። ለዚህ ችግር የሚያጋልጡ ምክንያቶች ምን ምን ሊሆኑ ይችላሉ?
በእርግዝና ጊዜ ለሚፈጠሩ ግፊቶች አጋላጭ ምክንያቶች ተብለው የሚታሰቡት እርግዝናው ራሱ የመጀመሪያ ሲሆን ወይ ከዚህ በፊት እርግዝና አርግዛ ማለት nulliparous or primigravid የምንለው በሕክምናው አይነት ሴቶች፣ እድሜ ደግሞ bimodal እንለዋለን በሕክምናው፣ ሁለቱም extreme ሴቶች፣ ለምሳሌ teenager pregnancy፣ በጣም early ማለት 18 19 ዓመት ላይ ሆነው የሚያረግዙ ሴቶች plus ደግሞ እድሜያቸው ገፋ ብሎ የሚያረግዙ ከ35 ዓመት፣ 30 35 ዓመት ላይ እኚህ ችግሮች ይበዛሉ። ከዛ ውጪ obesity ወይንም ደግሞ ከባድ የሆነ ውፍረት፣ ከዚህ በፊት የሚታወቅ medical illness ለምሳሌ ስኳር፣ ግፊት ከነበረ preeclamptic superimposed preeclampsia የመሆን chance ኡ ይጨምራል። በቤተሰብ እህት፣ እናት ከዚህ በፊት ስትወልድ ግፊት ኖሮባት ከሆነ፣ ሌላው ደግሞ generally እኛ ጥቁሮች black ለዚህ ከነጮቹ የተጋለጥን ነው ተብሎ ይታሰባል።
እሺ፣ ቀጥሎ ደግሞ የሚኖረኝ ጥያቄ ምንድነው? ስንት አይነት በእርግዝና ጊዜ ሊከሰት የሚችል የግፊት መጨመር አይነቶች ይኖሩናል?
በእርግዝና ጊዜ እንግዲህ አንዲት ሴት ምን አይነት ግፊቶች ይኖራሉ? Gestational hypertension እንለዋለን። Gestational hypertension ማለት ከ mid gestation ወይንም ከ20ኛው ሳምንት በኋላ ከዛ ሰዓት ጀምሮ አንዲት ሴት ግፊቷ ቅድም እንዳልነው ከ140 በ90 በላይ የሚሆን ከሆነና ምንም አይነት end organ damage ከሌለ ወይንም የሌሎች organ system ኦች ምንም አይነት ችግር ከሌለ፣ ሽንቷ ላይ ፕሮቲን ማያሳይ ከሆነ ይህንን gestational hypertension እንለዋለን። ይሄ ከ preeclampsia outcome ኡ ለእናትም ለጽንስም ላይ የሚፈጥረው ችግር ከ preeclampsia ትንሽ አነስ ያለ ይሆናል። Preeclampsia ለማለት እንግዲህ either end organ damage ወይንም ደግሞ የኦርጋን ችግሮች ማግኘት አለብን ወይ severity symptom የምንላቸው ወይንም ከፍተኛ አደጋ ምልክቶች፣ ለምሳሌ ከቀኝ ጡት ስር ከባድ የሆነ ማቃጠል፣ ጨጓራ ማቃጠል የሚመስል፣ ራስ ምታት፣ ብዥ ብዥ ማለት፣ አይን ሲያዩ ብዥ ብዥ ማለት፣ እኒህ አይነት ምልክቶች ሲኖሩ preeclampsia እንለዋለን። የአደጋ ምልክቶችን ስናይ፣ ከዛ ውጪ ደግሞ በምርመራ በ biochemical test ወይም በላብራቶሪ ምርመራ የማንኛውም ኦርጋን ችግር ስናገኝ አሁንም ግፊቱ ላይ ተጨማሪ እንዲህ አይነት ነገሮች ሲኖሩ preeclampsia እንለዋለን። Otherwise ደግሞ proteinuria ወይንም ቅድም እንዳልነው ሽንቷ ላይ ፕሮቲን መጠኑ ከ300 ሚሊግራም per day በላይ ሲሆን ወይንም ደግሞ simply dipstick የሚባለው የምንጠቀም ከሆነ +2 እና ከዛ በላይ ወይም persistent +1 የሚባል ነገር አለ። እኚህ ነገሮች ሲኖሩ preeclampsia እንለዋለን። ይህንን severe non severe እንለዋለን። ከፍተኛ አደጋ ያለው እና ከፍተኛ አደጋ የሌለው። Mild የሚለው ቃል ብዙም acceptable አይደለም። Severe የምንለው ቅድም እንዳልነው የአደጋ ምልክቶች ሲኖረው፣ እናት በምትገልጽልን በላብራቶሪ ምርመራዎች የምናገኛቸው end organ damage ኦች ሲኖሩ severe preeclampsia እንለዋለን። ሌላው ደግሞ ምናልባት controlled የነበረ ከዚህ በፊት ግፊት ያለባት ሴት በትክክል በሕክምና የተቆጣጠረችው፣ በመድኃኒትም ይሁን በ lifestyle modification የተቆጣጠረችው ግፊት በእርግዝና ጊዜ በጣም ሲጨምር እና end organ damage ሲፈጠር superimposed preeclampsia። Superimposition ማለት በነበረው ግፊት ላይ ተጨማሪ የእርግዝና ግፊት ተፈጥሯል እንላለን። ይሄ ምናልባት ከበፊቱ ጋር ተደምሮ ስለሚሆን ካሉት በእርግዝና ጊዜ ከሚመጡ ግፊቶች outcome ኡ ትንሽ ጥሩ ያልሆነ ይሆናል። እናት ላይም ጽንስ ላይ የሚፈጥሩት outcome ኦችን በኋላ በደንብ እናወራቸዋለን ብዬ ነው።
ምልክቶቹን already ስለነካካናቸው እስኪ ሌላ የምትጨምርልን ምልክት ካለ እሱን ጨርስ።
እናቶች እንግዲህ ሁሉም ሰው ማወቅ ያለበት በእርግዝና ጊዜ የከፍተኛ አደጋ ምልክቶች ወይንም እኚህ አይነት ምልክቶች ካገኙ ቶሎ ወደ ሐኪም ቤት መሄድ ይኖርባቸዋል። ከግፊት ጋር ሊገናኝም ላይገናኝም ይችላል። ያ ግፊቷ ተለክቶ ወይም ምርመራ ተመርምሮ ነው የሚሆነው። ያልተለመደ አይነት ራስ ምታት ሲኖር፣ ብዥ ብዥ ማለት፣ አይን ለማየት መክበድ፣ ከባድ የሆነ ደረት ላይ ማቃጠል ስሜት፣ አንዳንዴም ራስን እስከ መሳት አይነት ስሜት፣ በማህፀን የሚፈስ ደም ሲኖር ምናልባት ከእንግዴ ልጅና የማህፀን ግድግዳ መላቀቅ በግፊት ምክንያት የመጣ ሊሆን ይችላል። እኚህ አይነት ነገሮች ሲያዩ ቶሎ ወደ ሐኪም ቤት መሄድ ይኖርባቸዋል ማለት ነው። አንዳንዴ ዴልታ የምንለው አሁን በብዙም በሕክምናው ላይ practice ማናረገው change in hypertension BP ማለት ምናልባት ግፊት range ውስጥ ሳይገባ እንግዲህ ክትትል የሚከታተሉት ባለሙያዎች ናቸው ይህንን የሚወስኑት። የግፊት መጠኗ ከጊዜ ወደ ጊዜ በክትትል ላይ በጣም ከፍ እያለ የሚመጣ ከሆነ፣ አንዳንዴም እንግዲህ እኛ ብዙም practice እያደረግነው አይደለም። አሁን ወደ practice ለማምጣት እየተሞከረ ነው። Mean arterial pressure የሚባል ነገር አለ። ይሄ ማለት የሁለት ሶስተኛውን systolic እና አንድ ሶስተኛውን diastolic ተወስዶ standardize ይደረጋል። ምናልባት ይሄ ለሕክምና ባለሙያ ካልሆነ ትንሽ ለመረዳት ይከብዳል። ይህንን እንግዲህ ባለሙያዎቹ በየክትትሉ ላይ እያዩ ለእናት ይነግራሉ ተብሎ ይታሰባል። እኚህ አይነት early ምልክቶችን ብዙ ጉዳት ሳይፈጥር ግፊቱ ጽንስም እናትም ላይ ሳይፈጥር detect ማድረግ እንችላለን ማለት ነው።
እሺ ዶክተር እናመሰግናለን። አሁን ደግሞ ልጠይቀው የምፈልገው ነገር ምንድን ነው? እንዴት ነው ይሄ ችግር ሊከሰት የሚችለው ወይም ደግሞ ምን አይነት መላምቶችን ይሰጣል ሳይንስ ይህ ችግር የሚከሰትበት?
Preeclampsia ወይንም ይሄ በእርግዝና ጊዜ የሚመጣ ግፊት exactly የሚመጣበት ምክንያት ይሄ ነው ተብሎ well defined የሆነ ነገር የለም። ግን ብዙ theory ዎች አሉ። ከዛ ውስጥ acceptable የሆነው እና ቅድም ካወራነው ጋር ተጋላጭነትን ከሚጨምሩ ነገሮች ጋር የሚሄድ አንድ ለመናገር ያህል አንዲት ሴት በመጀመሪያ እርግዝናዋ ለግፊት የመጋለጥ እድሏ የጨመረ ነው ከሁለተኛው ከሶስተኛው። ይሄ ተብሎ የሚታሰበው antigen ኦች አሉ። እንግዲህ ጽንስ የሁለት ሰዎች ውጤት ነው፣ የአባትና የእናትና። እናት የእሷ ያልሆነ antigen antibody ሲባል እንግዲህ ብዙ ሰዎች ያውቁታል። የእሷ antibody ዎች ማያውቁት antigen exposure ይኖራል። ይሄ ከአባት የሚመጣ ማለት ነው። ስለዚህ ጽንሱ genetically የእናትና የአባት contribution ሆኖ የራሱም የሆኑ modification ኦች ይኖሩታል። Anyways ግን እኚህ antigen ኦች በእናት detect ሲደረጉ ምናልባት በቀላሉ ለማስረዳት የእንግዴ ልጅ ወደ ማህፀን ግድግዳ በደንብ blood vessel ኦች ወይንም የደም ስሮቹ በደንብ መግባት አለባቸው። ይሄ ማለት በቂ የሆነ ኦክሲጅን እና nutrition ወይም ምግብ እንዲያገኝ ማለት ነው። ይህንን ለመጀመሪያ ጊዜ የመጣ antigen ን exposed ስትሆን እናት የሰውነቷ የበሽታ የመከላከል system ወይንም immunity system respond ያደርጋል። የ blood vessel ኦቹ ወደ እሷ የማህፀን ግድግዳዎች በደንብ እንዳይገባ ይከለክሉታል። Invasion ኑን ይከለክሉታል። That time የተፈጠሩት የደም ቱቦዎች ልጁን ለመመገብ ኦክሲጅን ለማቅረብ በቂ አይሆኑም ማለት ነው። የዛን ሰዓት ልጁ hypoxic ወይንም ለኦክሲጅን እጥረት ይጋለጣል። Hypoxic የሆነ tissue ወይንም body ደግሞ አንዳንድ toxin ኦችን release ያደርጋል። ይሄ የእናት ደም ዝውውሮች ላይ እየገባ የደም ስር endothelium የምንላቸውን damage ይፈጥራል። ይሄ ግፊቱን እየጨመረ የ blood vessel ኦችን leakage እየጨመረ፣ ምናልባትም ለዛም ነው ከታየ ብዙ ጊዜ ግፊት ያለባቸው ሴቶች በጣም exaggerated የሆነ የእግር ማበጥ፣ ሰውነት ማበጥ ምልክቶች ይታዩባቸዋል። ይሄ blood vessel endothelial injury ስለሚኖር extravasate ያደርጋል fluid ኦች ማለት ነው። ይሄ ካሉ theory ዎች relatively acceptable የሆነ theory ነው።
በጣም ነው። እሺ ዶክተር፣ አሁን ደግሞ ወደ investigation ወይም ደግሞ ወደምናደርጋቸው ምርመራ አይነቶች እንለፍና ምን ምን አይነት ምርመራ አንድ እናት ሊደረግላት ይችላል በዚህ ችግር ስትመጣ?
በመጀመሪያ ግፊት ማለት በማንኛውም የእርግዝና ክትትል ላይ ሁሌም የሚደረገው የ triaging system ነው። Triage ማለት አንዲት ሴት እንደመጣች ሐኪም ጋር ሳትቀርብ የሚደረጉላት ነገሮች ናቸው። ይሄ ግፊት ይለካል። በዚህ ሰዓት ያንን triage የሚሰሩ ባለሙያዎች ግፊቷ ከ140 እና በ90 በላይ ከፍ ካለባቸው የሚያደርጉት ድጋሚ ለመለካት እረፍት እንድታርፍ ያደርጓታል። ድጋሚ ይለካሉ። Persist ካደረገ ወይም ድጋሚ ግፊት የጨመረ ግፊት ከለኩ ወደምትቀርበው ሐኪም ጋር የሚያደርግላት ምርመራዎች፣ important ምርመራዎች የሽንት ፕሮቲን መኖሩ የሽንት ምርመራ ይደረጋል። ግፊቱ የፈጠረውን እናትና ጽንስ ላይ ያሉትን ችግሮች ለማወቅ ደግሞ የጉበት፣ የኩላሊት hematology ወይንም CBC የምንለው ላይ ያሉ ችግሮች መኖራቸውን CBC፣ liver function፣ renal function test ኦችን ይልክላታል። የማህፀንና ጽንስ ሐኪም ከሆነ ደግሞ እያያት ያለው በዛውም ጽንሱ ላይ የፈጠረውን ችግር ለማየት obstetric ultrasound ያያታል። አልትራሳውንዱ ላይ የሚታዩ ነገሮች ጽንሱ በቂ ውሃ አለው ወይ፣ በበቂ ደረጃ አድጓል ወይ፣ ኪሎ አሁን ካለው የእርግዝና gestational age ወይም የእርግዝና እድሜው ጋር ተመጣጣኝ ነው ወይ፣ እንቅስቃሴው biophysical profile ይባላል በሕክምናው፣ አተነፋፈሱ፣ የሰውነቱ እንቅስቃሴ፣ የልብ ምት non stress test ወይንም ደግሞ ልብ ምቱ ከእንቅስቃሴው ጋር accelerate ያደርጋል ወይ፣ እኚህን እኚህን ይታያል። ሁሉም ነገር ሰላም ከሆነ እንደ ውሳኔዎቹ የሚሆኑት የሴትዮዋ በዛ ሰዓት ግፊቱ የተገኘበት የእርግዝና እድሜ ይሆናል ማለት ነው።
Okay። እሺ፣ እነዚህን አስፈላጊ ምርመራዎች ካደረግን በኋላ የህክምና አማራጮቻችን ምን ይመስላል?
Okay፣ ህክምናው እንግዲህ ግፊትን ስናክም ሁሉም ሰው እንዲረዳ የምፈልገው ለእኛ ለማህፀንና ጽንስ ሐኪም ከባድ የሚያደርገው ሁለት ነገር ነው። አንደኛው በእርግዝና ጊዜ የሚመጣ ግፊት definitive management ወይንም የመጨረሻው ህክምና ጽንሱ እንዲወለድ ማድረግ፣ እንግዴ ልጁ እንዲወጣ ማድረግ። ምክንያቱም source of pathology ዋናው ይህንን ግፊት ያመጣው እርግዝናውና እንግዴ ልጁ ስለሆኑ እነሱ ወጡ ማለት እውነትም በእርግዝና ጊዜ የመጣ ግፊት ከሆነ በተከታታይ ጥቂት ቀኖች ውስጥ ግፊቱ ይጠፋል። ይሄንን ለማድረግ ግን ልጁ እንዲወለድ ለማድረግ ልጁስ ተወልዶ በህይወት መኖር ይችላል ወይ? በቂ የሳምባ ጥንካሬ አለው ወይ? ደርሷል ወይ? የሚሉትን በእነዚህ መሀል balance ማድረግ ነው። እርግዝና የተከሰተው ከ37 ሳምንት በኋላ ከሆነ እና ጽንሱ በቂ አድጓል ተብሎ ከታሰበ definitely ማዋለድ ነው። የምናዋልደው እንደ obstetric በሴትዮዋ ተጨማሪ ታሪኮች፣ የህክምና ታሪኮች ላይ depend ያደርጋል። Whatever the route፣ vaginal የሚሆን C-section ሰርቶ ማዋለድ ማለት ነው፣ ምጥ እንዲመጣ። ሁለተኛው ግን ከበድ የሚያደርገው ግፊቱ የመጣው preterm የምንለው ወይንም ደግሞ ከልጁ የሳምባ ጥንካሬ ከመምጣቱ በፊት ከሆነ፣ ይሄ እንግዲህ አንድ ሶስተኛ ግፊት የያዛቸው ሴቶች በዚህ እድሜ፣ በዚህ የጽንስ እድሜ ላይ ነው የሚመጡት እና ይሄንን manage ማድረግ ነው በሕክምናው ብዙ paradox እና ከባድ የሚያደርገው። ያኔ ምንድን ነው የምናደርገው? ጽንሱ ሳምባው ቶሎ እንዲጠነክር፣ accelerate እንዲያደርግ steroid dexamethasone ይሰጣል። Especially ከ34 ሳምንት በታች ከሆነ፣ early preterm ም ቢሆን 37 ሳምንትን በታች ቢሆን ሁለት ቦታ ከፍለን ማየት እንችላለን። ከ34 ሳምንት እና ከ34 እስከ 37፣ ምክንያቱም outcome ኣቸው እነዛ ከፍ ያሉት ጥሩ ስለሚሆን። አንዳንዴም ደግሞ የ neuroprophylaxis የምንላቸው መድኃኒቶች አሉ። Magnesium sulfate ለጽንሱ የ brain injury እንዳይኖር በ hypoxia ው ምክንያት፣ እናትም ወደሚጥል ደረጃ እንዳይደርስ ወይም eclampsia እንዳይፈጠር ያንን መድኃኒት እየሰጠ ሳምባ መጠንከሩን ካረጋገጥን በኋላ እንድትወልድ እናደርጋለን። ይሄ ሲሆን severe ሲሆን ያለው የግፊት አይነት ከፍተኛ አደጋ ላይ ያለ አይነት ነው ብለን ስናስብ እኚህ የምናደርጋቸው ነገሮች ሁሉ hospitalized ሆና ወይንም አልጋ ይዛ ሆስፒታል ውስጥ ሆና ይሆናል። Hospitalization በራሱ አንድ management ወይንም ሕክምና ነው ማለት ነው።
Okay፣ በትክክል። እሺ፣ ምን አይነት የውስብስብ የሆኑ የጤና ችግሮችን ሊያመጣ ይችላል?
እንግዲህ በእርግዝና ጊዜ የሚመጣ ግፊት የሚያመጣቸው complication ኖች ወይንም የተወሳሰቡ medical ችግሮች በ depend የሚያደርጉት አንደኛ ያለው ግፊት መጠን severe ከሆነ፣ ግፊቱ ከ160 በ110 በላይ የምንለው ወይንም ከፍተኛ የሆነ ግፊት ከሆነ የሚያመጣው ችግርም ከፍተኛ ይሆናል። ሁለተኛ ግፊቱ የመጣበት ሰዓት በጣም early ከሆነ፣ እርግዝናው ብዙ mature ሳያደርግ ከሆነ የመጣው፣ የሚያመጣው የእናትም ላይ ጽንስም ላይ የሚያመጣው ችግር እንደዛው የተወሳሰበ ይሆናል። ስለዚህ ይሄንን ማየት ይኖርብናል። የመጣበት ሰዓት እና የመጣው የግፊት መጠን ማለት ነው። ከዛ ውጪ እንግዲህ complication ኖቹ renal damage ወይንም የኩላሊት ችግር ጫና ሊፈጥር ይችላል። Liver failure ሊፈጥር ይችላል። ወይንም ጉበት hematologic failure፣ platelet በጣም ማነስ ከ CBC count ኦቻችን ውስጥ ደም መድማት tendency ሊጨምር ይችላል። የእንግዴ ልጅና የጽንስ የማህፀን ግድግዳ መላቀቅ፣ ጽንስ ውስጥ በኦክሲጂን እጥረት መጎዳት በጣም ከከፋም እስከ መሞት ሊያደርስ ይችላል። ሌላው ሳምባ ላይ በጣም ከባድ የሆነ ውሃ መጠራቀም፣ ይሄ ደግሞ ምናልባት እናት መተንፈስ ሁሉ ሊከብዳት ይችላል ICU እስክትገባ ድረስ። እና እነዚህ አይነት ችግሮች ሲከሰቱ ቶሎ ሆስፒታል ካልተደረሰ፣ ቶሎ ሕክምና ካልተደረገ፣ አንዳንዴም ሕክምናም እየተደረገ በጣም complication ኖቹ እየበዙ ከመጡ unfortunately እንግዲህ እናትን እስከ ማጣት ሁሉ ሊያደርስ ይችላል። በጣም አስቀያሚውን ግን ነገር እንግዲህ የእናት ሞትን የሚመስል አስቀያሚ አሳቃቂ ነገር የለም። እሱን contribute ከሚያደርጉ ሶስት ምክንያቶች በዓለም ላይ አንዱ ቅድም እንዳልነው ይሄ ነው። ጽንስ ላይም እንግዲህ ከኦክሲጂን እጥረቱ long term effect ወይንም ከተወለደ በኋላም የሚጥል በሽታ የሚመስል ነገር መፍጠር፣ የእድገት ውስንነት፣ ከተወለደም በኋላ የእድገት ውስንነት ሊፈጥር ይችላል። ከዚህ ጋር ተያይዞ even በዚህ event ውስጥ የተወለዱ ልጆች ለ adult onset ወይንም ሲያድጉ adult onset disease ኦች ጋርም associated ነው የሚሉ ጥናቶች አሉ። ለምሳሌ obesity፣ በጣም ከባድ የሆነ ውፍረት፣ ስለ ጽንሱ ነው ማወራው፣ ተወልዶ ማለት ነው። Adult ከሆነ በኋላ ወይንም ትልቅ ሰው ከሆነ በኋላ ከባድ የሆነ ውፍረት ለግፊት፣ ለስኳር፣ ለ chronic illness ኦች ወይንም እኚህ የ medical ችግሮች የተጋለጡ ናቸው ተብሎ ይታሰባል። እናትም ከወለደች በኋላ እንግዲህ እኚህ ችግሮች የመደጋገም እድላቸው ከፍ ይላል። አንዳንዶቹ ደግሞ reversible ያልሆኑ፣ አሁን ብዙ ጊዜ የኩላሊት ችግር ሲፈጥር ከተወለደ ከታከመች በኋላ reverse አድርጎ ኩላሊት ወደ normal function ኑ ላይ ሊመለስ ይችላል። ግን insult ፈጥሮ ወይንም ደግሞ permanent የሆነ ችግርም ፈጥሮ ሊያልፍ ይችላል። ወደፊት እድሜዋ እየገፋ ሲሄድ ለግፊት ተጋላጭ ትሆናለች። በየእርግዝናዎቿ የመደጋገም እድሉ ከሌሎች ሴቶች ከፍ ያለ ይሆናል ማለት ነው።
እሺ፣ the most feared የምንለው ወይም ደግሞ በጣም አስፈሪ የሆነ የጤና ውስብስብ ችግር የምንለው ምን ሊሆን ይችላል?
እናትን ማጣት። እንግዲህ በጣም አሳቃቂው እንግዲህ እንደ ማህፀንና ጽንስ ሐኪም እንግዲህ አንቺም ታውቂዋለሽ፣ እንደ ሐኪም maternal death ን የሚያክል አስቀያሚ ነገር የለም እና እሷን እንዳናጣ ማድረግ ያለብንን ነገሮች ሁሉ እናደርጋለን። አንዳንዴ ጽንሱ ሳይደርስ መተንፈስ ማይችል፣ መኖር ማይችል ጽንስም አንዳንዴ severe complication ኖች ሲኖሩ እናቋርጣለን እርግዝናውን ከእናት ሞት ስለማይበልጥብን።
የመንቀጥቀጥ በሽታስ እሱንስ እንዴት ነው የምትከላከሉት?
እንግዲህ አንዱ complication eclampsia እንለዋለን። ቅድም ለመናገር ሞክሬያለሁ። Eclampsia ማለት በግፊት ምክንያት አንዲት ሴት ራሷን እስከ መሳት፣ የሚጥል በሽታ ያለባቸው ሰዎች ካያችሁ ራሳቸውን ጥለው መንቀጥቀጥ አይነት ስሜት ይኖረዋል። ያ ሳይመጣ እንግዲህ magnesium sulfate ወይንም neuroprophylaxis ኦችን እንሰጣለን። Magnesium sulfate ይሄ ነገር እንዳይመጣ በብዙ መልኩ በብዙ መጠን ይከላከላል። አንዳንዴ ግን አሁን challenge የሚያደርገን ምንድን ነው? የ magnesium sulfate ኩላሊት ጉዳት ላለበት ሰው መስጠት አይቻልም፣ በኩላሊት cleared ስለሚሆን ማለት ነው። ያኔ ሌሎች seizure prophylaxis ወይንም መንቀጥቀጥን የሚከላከሉ እነ diazepam አይነት መድኃኒቶች እንሰጣለን ማለት ነው። ከመፈጠሩ በፊት፣ ከተፈጠረ ደግሞ እንዳይደጋገም እኚህ መድኃኒቶች እንሰጣለን።
እሺ፣ በጣም ነው የምናመሰግነው። ተመልካቾቻችን ቆንጆ ቆይታ ያሳልፋችሁ እንደሆነ ተስፋ እናደርጋለን። በቂ እውቀትም እያገኛችሁ እንደሆነ እናስባለን። አሁን ደግሞ ከእናንተ ከተመልካቾቻችን የተላከልንን ጥያቄዎች የምንጠይቅ ይሆናል። በጣም ብዙ ጥያቄዎች ነው የተላኩልን፣ ግን የተወሰኑትን ብቻ መርጠናል ማለት ነው። አንድ ሁለት ጥያቄዎች ከተመልካቾቻችን የተላኩልንን እንጠይቅሃለሁ።
እሺ።
አንደኛው ጥያቄ የሚሆነው ይህ በሽታ ድጋሚ የመከሰት እድል አለው ወይ አንዴ ከተከሰተ በኋላ የሚል ነው። ሁለተኛው ደግሞ የሚሆነው ምን ያህል ምልክቶቹ ሊቆዩ ይችላሉ፣ ጽንስ ከተወለደ በኋላ ሊቆዩ ይችላሉ ወይ ምልክቶች የሚል ነው። እስኪ ሁለቱን አያይዘህ መልስልን ነው።
እንግዲህ በአጠቃላይ እንደ ስለመደጋገም ከዚህ በሚቀጥሉት እርግዝናዎች ይደጋገማል ወይ ነው። በአጠቃላይ እንግዲህ አንዲት ሴት ከዚህ በፊት preeclamptic ከነበረች በዚህኛው እርግዝና preeclampsia የመደጋገም እድሉ ከዚህ በፊት preeclamptic ሆና ከማታቅ ሴት የጨመረ ነው። ይሄ ማለት ግን ሁሌ ይደጋገማል ማለት አይደለም። Risk ኡ ግን እንደ አንድ risk factor የምንወስደው ወይንም እንደ አንድ አጋላጭነት ምልክት የምንወስደው ነው። ሌላው ስሜቶቹ የነበሩት damage ኦች ወይንም end organ damage ኦች የምንላቸው ምን ያህል ይቆያሉ እንደተፈጠሩት damage ኦች ይወስናል። በ average ግን 42 ቀን ወይንም ከ6 ሳምንት በላይ ብዙዎቹ ችግሮች አይቆዩም። አንዳንዶቹ ችግሮች even በወለደች ለምሳሌ platelet consumption ወይንም thrombocytopenia ካለ በፍጥነት በ72 ሰዓት ውስጥ respond ሊያደርግ ወይንም ሊመለስ ይችላል። በጣም late ሊቆይ የሚችሉት ኩላሊት ላይ እና አንዳንዴም cardiac remodeling ካለ እነሱ ምናልባት ይቆያሉ። እነሱም ቢሆኑ ወደ normal function ለመመለስ ከ6 ሳምንት በላይ አይቆዩም። Normal function ተመልሰው ግን totally resolve እስኪያደርጉ maybe 12 week፣ ከዛ በላይ፣ ከ12 ሳምንት በላይ አይቆዩም።
እሺ፣ ይህ ችግር ድጋሚ እንዳይከሰትስ የምንሰጠው የሕክምና እርዳታ ይኖራል ወይ?
Yes, exactly። ማለት ምንድን ነው፣ ችግሩ በትክክል እንዳይከሰት ሳይሆን ቅድም እንዳልነው አንዱ ነገሮች የሚያወሳስቡብን ነገር ጽንሱ mature ሳይሆን ወይንም መተንፈስ በማይችልበት ጊዜ ከመጣ ነው ብለናል። አንድ የሚያወሳስብብን ነገር። ስለዚህ delay እንዲያደርግ ከመጣም ጽንሱ ከደረሰ በኋላ፣ ሳምባው ከጠነከረ በኋላ እንዲሆን የምንሰጣቸው ሕክምናዎች አሉ። አንደኛ አስፕሪን ነው። የራሱ indication ኖች አሉት። አሁን እንግዲህ ብዙም practice አይደለም፣ እኛ ኢንስቲትዩት ላይ እያደረግን ነው። Calcium Supplement እንሰጣለን። ሌላው ደግሞ ምናልባት ግፊቱ ከመጣ በኋላ ለከባድ የሆነ complication ኖች የትኞቹ ሴቶች ናቸው የተጋለጡት የሚለውን screen ለማድረግ እየሞከርን ነው። እንግዲህ ይሄ በደንብ well studied ሆኖ ሲወጣ እናየዋለን። የአይን ላይ ophthalmic artery Doppler እየሰራን የትኞቹ ሴቶች ለተጨማሪ ከባድ የሆነ complication የተጋለጡ ናቸው የሚለውን ለይተን ቶሎ deliver ወይንም ቶሎ ወልደው እናትም ላይ ጽንስም ላይ የሚፈጠረው ችግርን ቀድመን ለመከላከል እንሞክራለን።
ይህ አዲስ ነገር ይመስለኛል ለሀገራችን screening
እየተሞከረ ነው። እኛ እየሞከርን ነው።
የብዙ ሰዎችን ችግር የሚፈታ ይመስለኛል። ያው እንደ ድንገትም መጥቶ ብዙ ነገሮችን፣ ብዙ አይነት የጤና ችግሮችን ከመፍጠሩም አንጻር ይሄ አዲስ የሆነ ግኝት ነው የሚሆነው ማለት ነው። እንጠብቃለን እሱን በጉጉት። እሺ፣ በእኔ በኩል አጠናቅቄያለሁ ጥያቄዎችን። አንተ የምትጨምርልን ነገር ካለ ለአንተ እድል ልስጥ።
እንግዲህ በእርግዝና ጊዜ የሚመጡ ግፊቶችን በብዙ መጠን ወይም እናት ላይ የሚፈጥረውን ችግር የምንከላከለው early detect በማድረግ እና ቶሎ ሕክምና በመስጠት ነው። ስለዚህ message ኡ የሚሆነው ለጤና ባለሙያዎችም ለእናቶችም ነው። እንግዲህ ክትትል በአስፈላጊው ጊዜና መጠን ማድረግ ይጠበቅባቸዋል። እዛ ላይ እንግዲህ ግፊት በመለካት፣ በ simply ግፊት በመለካት ነው detect የምናደርገው። ጤና ባለሙያዎች ደግሞ meticulous የሆነ care ከምር ደጋግሞ ግፊት በመለካት፣ then የመጡ end organ damage ኦች ካሉ በማየት፣ ሪፈራል የሚያስፈልግ ከሆነ ወደ appropriate የሆነ ጤና ተቋምና ሐኪም መላክ በብዙ መጠን እናቶቻችንን save ያደርግልናል። አመሰግናለሁ።
እሺ፣ እናመሰግናለን። ተመልካቾቻችን፣ እስካሁን እየተከታተላችሁ የቆያችሁት የአማካሪ ፖድካስት ፕሮግራማችን ነው። የዛሬ ፕሮግራማችን በዚሁ ላይ ይጠናቀቃል ማለት ነው። በቀጣይ ከሌላ የጤና ባለሙያ ጋር በሌላ የጤና ርዕስ የምንመጣ ይሆናል። Call center ኣችን 7617 የጤና ባለሙያዎችን ይዞ እናንተን ለመርዳት ሁልጊዜም ቢሆን ይጠብቃችኋል ማለት ነው። ዘውትር ከሰኞ እስከ ቅዳሜ ከ2 ሰዓት ተኩል እስከ 11 ሰዓት ተኩል ድረስ ክፍት ነው። ከዛ በተጨማሪ አዲስ application አማካሪ ዶክተርስ release አድርጓል። እሱን ከ Play Store እና ከ App Store እያወረዳችሁ sub specialist እና specialist ሐኪሞቻችን እናንተን ያግዛሉ ማለት ነው። በ video conversation appointment ወይም ቀጠሮ ይዛችሁ ታገኛቸዋላችሁ። አማካሪ ዶክተርስን subscribe አድርጉ፣ በ social media follow አድርጉ እያልኩኝ እኔ ሰለን ተሰማ ከእናንተ ጋር ቆይታ አድርጌያለሁኝ ማለት ነው። መልካም ጊዜ፣ መልካም ሳምንት።